አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው።
አመሰግናለሁ ክቡር አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩን እኔም አመሰግናለሁ በመካከላችን ተገኝተው ሪፖርት ስለሰጡ። ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የእኔን አስተሳሰብና አስተያየት ስለሚገልጽ 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
በኢትዮጵያ በንጉሠ ነገሥቱ ዘመን ቅድመ 1967 ዓ.ም እና ከ1983 ዓ.ም በኋላ በወጣው የፌዴራል መንግሥት ዘመን በምጣኔ ሀብትና በፋይናንስ ሥርዓት እንዲሁም በፖለቲካው መስክ በአንጋፋነት የተሰማሩ ልሂቅ ባለሙያ ነበሩ አቶ ቡልቻ ደመቅሳ ሰንበቶ። ከምክትል የገንዘብ ሚኒስትርነት እስከ የዓለም ባንክ የዳይሬክተሮች ቦርድ አባልነት በላቀ አፈጻጸም አገልግለዋል። የዘመነ ደርግ ሕዝባዊ ዲሞክራሲያዊ ሪፐብሊክ ማክተም ተከትሎ የመጀመሪያው የግል ባንክ የሆነውን አዋሽ ባንክ ከመሠረቱት መካከል አንዱና የመጀመሪያው የዳይሬክተሮች ቦርድ ሰብሳቢ እንዲሁም የመጀመሪያው ፕሬዝዳንት ሆነው ሰርተዋል። በኢትዮጵያ የፖለቲካ ዓለም ውስጥ የጎላ ስፍራ የነበራቸው አቶ ቡልቻ ደመቅሳ ሰንበቶ የሕዝብ ተወካዮች ምክር ቤት አባልም ሆነው ሰርተዋል። በተለይ የፓርላማ አባል በመሆን ይሰጧቸው በነበሩ አስተያየታቸው ብዙዎች ያውቋቸዋል። የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ የተባለውን ፓርቲ በማቋቋምና እንዲቋቋም በማድረግ በኢትዮጵያ ፖለቲካ ውስጥ አስተዋጽኦ አበርክተዋል። በኢትዮጵያ ንጉሠ ነገሥት መንግሥት ገንዘብ ሚኒስቴር ከ1953 ዓ.ም እስከ 1963 ዓ.ም ለ10 ዓመታት ያህል ሲሰሩ የበጀት ማስፈጸሚያ ክፍል ረዳት ዳይሬክተር፣ የበጀት ማስፈጸሚያ ክፍል ዳይሬክተር ጀኔራል፣ በመጨረሻም ምክትል ሚኒስትር ሆነው አገራቸውን በሙያቸው በታታሪነትና በታማኝነት ማገልገላቸው ዜና ዕረፍታቸውን ተከትሎ የገለጸው ሚኒስቴሩ ነው። በዘውዳዊው ዘመን በዓለም ባንክ ውስጥ ኢትዮጵያን ወክለው በቦርድ አባልነት ደርግ እስከመጣበት ድረስ 4 ዓመት ሰርተዋል። ከዓለም ባንክ እንደወጡ በተባበሩት መንግሥታት ድርጅት ለ17 ዓመታት ሲሰሩ የልማት ፕሮግራም አምባሳደር ሆነው በተለያዩ የአፍሪካ ሀገሮች ውስጥ ዕድሜያቸው ለጡረታ እስከሚደርስ አገልግለዋል።
መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው? መንግስት ደቂቃ የተወሰደብኝ ጌታዬ። መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው።
በቀድሞ አጠራር በወለጋ ጠቅላይ ግዛት በቦጂ ብርመጂ ወረዳ በጊምቢ ከአባታቸው አቶ ደመቅሳ ሰንበቶና ከእናታቸው ወይዘሮ ነሲሴ ሰርዳ በ1923 ዓ.ም. የተወለዱት አቶ ቡልቻ ደመቅሳ ገጸ ታሪካቸው እንደሚያሳየው የመጀመሪያና ሁለተኛ ደረጃ ትምህርታቸውን ጊምቢና አቃቂ አድቬንቲስት ትምህርት ቤቶች ተምረዋል። የቅድመ ኮሌጅ ትምህርትን በተልእኮ ከተማሩ በኋላ በአዲስ አበባ በዚያን ዘመን ዩኒቨርሲቲ ኮሌጅ ይባል የነበረው በኋላ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በመግባት በኢኮኖሚክስ የመጀመሪያ ዲግሪን ከአሜሪካ ሴርኪዩስ ማክስዌል ዩኒቨርሲቲ በአጠቃላይ የመንግሥት ፋይናንስ በማስትሬት ዲግሪ ተመርቀዋል። አንጋፋው የምጣኔ ሀብት ባለሙያና ፖለቲከኛ አቶ ቡልቻ ደመቅሳ በ94 ዓመታቸው ታኅሳስ 28 ቀን 2017 ዓ.ም. ማረፋቸው የተሰማ ሲሆን ሥርዓተ ቀብራቸው ልጆቻቸው ከባህር ማዶ ሲመጡ የሚፈጸም መሆኑ ተገልጿል። ነፍስሄር አቶ ቡልቻ ደመቅሳ ባለትዳርና የስድስት ልጆች አባት የነበሩ ሲሆን በአያትነታቸው 11 የልጅ ልጆችን አይተዋል። አቶ ቡልቻ ከ5 ዓመት በፊት ከሪፖርተር ጋር ባደረጉት ቆይታ የአገሪቱ የኢኮኖሚ ፖሊሲ እንዴት ቢቃኝ ውጤታማ ይሆናል ብለው ሲጠየቁ የሰጡት ምላሽ የሚከተለው ነበር። የኢኮኖሚ ፖሊሲው የሚያስተማምን መሆን አለበት። ምክንያቱም የውጭ መንግስታት ራሳቸው አይደለም የሚሰሩት፣ ነጋዴዎቻቸውን ነው የሚጠቀሙት። በራሳቸው ሀብታም ሰዎች ነው የሚጠቀሙት። እነዚህ ሰዎች ደግሞ ጎበዞች ናቸው፣ በጣም አዋቂ ናቸው። ሀብት ያገኙት ብልህ በመሆናቸው ነው። እኛ አገር በውርስና በመሳሰሉት ሀብታም የሚሆኑ አሉ፣ ግን ሙሉ በሙሉ አልተማሩም። ባላገር ጋር ስትሄድ ደግሞ የሚያርሰው ባላገር አልተማረም። ሁሉን ነገር የሚሠራው ድሃ ነው፣ አልተማረም። ማስተማር ይቻላል። አሁን ባላገሩን በሰፊው ለማስተማር የሞከረ የለም። ለባላገሩ ልዩ ትምህርት ቤት ከፍቶ ማስተማር ያስፈልጋል። ሥራውን እንዴት ቢሠራ ምርቱ እንደሚያድግ ማስተማር ከተቻለ ኢትዮጵያ በኢኮኖሚ ታድጋለች። አሁን በትንሹ የምንሸጠውን ቡና 3 እጥፍ ለምን አናሳድገውም? ሁመራ ያለውን ሰሊጥ በ10 እጥፍ ለምን አንሸጥም? ዓለም ይፈልጋል። ሌላው ዓለም ሳይንሳዊ ሥራ ላይ ነው። መርከብ እየሠራ ነው። ስለዚህ ምግብ በርካሽ መግዛት ይፈልጋሉ። እኛ ድህነት ለመውጣት የምንችለውን ሁሉ በሰፊው ማድረግ ያስፈልገናል። ማረስ ያስፈልገናል። በአቅማችን ፋብሪካዎችን እየከፈትን ከውጭ የምናመጣውን ዕቃ መተካት እንችላለን። ሰሊጥ፣ ቡና፣ ከብትና ስጋ በመሸጥ የሚገኘውን ገንዘብ ዕቃ በመግዛት ከማጥፋት ለአገር የሚጠቅሙ ምርቶችን መግዛት ያስፈልጋል። ቢያንስ ቢያንስ በኢትዮጵያ በ10 ዓመት ውስጥ በእጅጉ ትለወጣለች ብለው ነበር። ቀጣይ ጥያቄም ቀርቦላቸው ነበር። እርስዎ በኢትዮጵያ እዚህም እዚያም የሚነሳውን ግጭት እንዴት መፍታት ይቻላል ይላሉ? መንግሥት ምን ማድረግ ይኖርበታል? ሌላውስ ምን ማድረግ አለበት ይላሉ? ለሚለው የሪፖርተር ጥያቄም እንዲህ ተናግረው ነበር። መንግሥት ብዙ ነገር ማድረግ አይችልም። ማድረግ የሚችለው ሰላም እንዲሰፍን ነው። ሰላም ማረጋገጥ ይኖርበታል። ሰው ሰውን እንዳይገድል፣ ከሌላ ቦታ የመጣን ሰው እንዳይገድልና እንዳያስፈራራ ለማድረግ የጸጥታ ሥራ መከናወን አለበት። ጥሮ ግሮ ጸጥታና ሰላም ማስፈን ይኖርበታል። ይህ እንደሚሆን ደግሞ አምናለሁ።
ትልልቆች ደግሞ ሰው እንዳይጣላ፣ አንዱ ከአንዱ ሲጣላ ማስቆም አለባቸው። እንዲህ አይነቱ ነገር ከረገበ እገዛ የሚያደርጉ ሁሉ ይመጣሉ ብለው ነበር አቶ ቡልቻ ደመቅሳ ሰንበቶ፣ አንጋፋው ፖለቲከኛና የምጣኔ ሀብት ባለሙያ። ዛሬ በተፈጥሮ ሕግ ይችን ምድር ቢሰናበቱም በሕይወት ዘመናቸው ያበረከቱት ድንቅ ተግባር ግን ሁሌም እንዲታወሱ ያደርጋቸዋል። አዲስ 1879 ለአቶ ቡልቻ ደመቅሳ ቤተሰቦች፣ ወዳጆች መጽናናትን ይመኛል። አዲስ 1879 ጀግኖቻችንን የሀገር ባለውለተኞቻችንን እናስባቸው፣ እናስታውሳቸው እያለ በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።